በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የጥር 7 ቀን ስንክሳር ነው። ከቴሌግራም ገጽ ከመምህር ዲያቆን ዮርዳኖስ የተወሰደ። ጥር 7 ቀን የሚከበሩ ዓመታዊ ቅዱሳን በዓላት። ስሉስ ቅዱስ ምስጢራትን በእምነት ለማይኖር በትሕትናም ለማይቀርብ የሚገልጡ አይደሉም። እግዚአብሔር አንድም ነው ሶስትም ነው። ጊዜ ሳይሰፍር ዘመንም ሳይቆጥር እግዚአብሔር በስም በአካል በግብር ሶስትነት በባህሪ በሕልውና በመለኮትና በስልጣን አንድነቱ የጸና አምላክ ነው። ከዓለም መፈጠር በፊት ስለነበረው ነገር የሚያውቅ ራሱ ሥላሴ ብቻ ነው። ዓለምን ከፈጠረ በኋላም በሚስጥረ ሥላሴ ወይም መለኮት ብለን የምንማረው ትምህርት አንድነትና እንድንና እንጠቀም ዘንድ እርሱ የገለጠልን ያህል ብቻ ነው። ይኸውም በየጊዜው እርሱ ለወደዳቸውና ደስ ላሰኙት ቅዱሳኑ የገለጠው ምስጢር ነው። ስለዚህ ከዚህ አልፈን በስጋዊ አእምሮአችን ጌታችን እንመርምርህ ብንለው ግን ፍጻሜያችን ሞት ማደሪያችንም የገሃነመ እሳት መሆኑ አይቀርም። እግዚአብሔር በአንድነቱና ሶስትነቱ ሳለ ይህን ዓለም ፈጠረ። እግዚአብሔር ዓለምን ለምን ፈጠረ ቢሉ ስሙን ቀድሰን ክብሩን እንድንወርስ ነው። ከዚህ የተረፈውን ምክንያት ግን ራሱ ባለቤቱ ያውቃል። በአንድነቱ ምንታዌ ወይም ሁለትነት፣ በሶስትነቱ ርባኤ ወይም አራትነት የሌለበት የዘላለም አምላክ የፍጥረታት ሁሉ ፈጣሪ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስትነት በባህሪ በሕልውና በፍቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸውና ርኅሩሃን ናቸውና በእንተ ስርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸው ወይም የማያምንባቸውን አይጠሉም፣ የሚወዳቸውን ግን እጥፍ ድርብ ይወዱታል። በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ሥላሴን ተቀብሎ አስተናግዷል። አባታችን አብርሃም በ99 ዓመቱ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃምም እግራቸውን አጠበ፣ ወይ መታደል! በጀርባውም አዘላቸው። ድንቅ አባት ምሳቸውን አቀረበላቸው፣ እንደሚበሉ ሆኑለት። በዚያው ዕለትም የይስሐቅን መወለድ አበሰሩት። ሥላሴን ያስተናገደች ድንኳን ወይም ሃይመንት የድንግል እመቤታችን ማርያም ምሳሌ ናት። በድንግል ላይ አብ ለአጽንኦ፣ መንፈስ ቅዱስ ለአንጽሖ፣ ወልድ በተለየ አካሉ ለሥጋዌ በእርሷ ላይ አርፏልና ወይም አድረዋልና። በዓለ ሥላሴ በዚህ ቀን የሚከበረው ስለ ሁለት ምክንያቶች ነው። ቀዳሚው ሕንፃ ሰናዖርን ማፍረሳቸው ሲሆን ሁለተኛው ደግሞ ቅዳሴ ቤታቸው ነው። ሕንፃ ሰናዖር። ሰናዖር ከሺዎች ዓመታት በፊት በአሁኗ ኢራቅ አካባቢ እንደነበረ የሚነገርለት ግዛት ሲሆን ስሙ ለሀገሪቱም ለንጉሱም በተመሳሳይ ያገለግል ነበር። ከናምሩድ ክፋት በኋላ ሰናዖር እና ወገኖቹ ከሰይጣን ተወዳጁ። ከጥፋት ውሃ ወይም ከኖህ እረፍት በኋላ በስፍራው በአንድነት ይኖሩ ነበርና እርስ በርሳቸው ኑ ሳንበተን ስማችንን የሚጠራበትን ሕንፃ እንስራ፣ በዚያውም አባቶቻችን በውሃ ያጠፋ እግዚአብሔርን እንውጋው ተባባሉ። ቀጥለውም ሰማይ ጠቀስ ፎቅን ገነቡ። ከሕንፃው መርዘም የተነሳ በፀሐይ አብስለው በልተዋል ይባላል።
ቀጥለውም ጦር እያነሱ ፈጣሪን ሊወጉ ወርውረዋል። መቼም የእነዚህን ሰዎች ክፋትና ቂልነት ስንሰማ ይገርመን ይሆናል። ነገር ግን እኮ ዛሬ ሰለጠንኩ በሚለው ዓለም እየተሰራ ያለው ከዚህ የከፋ ነው። ቸርነቱ ቢጠብቀን እንጂ እንደ ክፋታችንስ ጠፊ ነበርን። ርኅሩኃን ሥላሴ ግን የሰናዖር ሰዎች የሰሩትን አይተው ማጥፋት ሲችሉ አላደረጉትም። የባሪያቸውን የኖህን ቃል ኪዳን አስበዋልና። ይልቁኑ ንዑ ንረድ ወንክዐው ነገሮሙ ለከላዳውያን ቋንቋቸው እንዲደበላልቀው እንደባልቀው አሉ እንጂ። ከለዳውያን ልሳናቸው ተደበላልቆ 71 ቋንቋዎች ተፈጠሩ። እነርሱም ስምምነት አጥተው ተበተኑ። ሥላሴም ያን ሕንፃ በነፋስ ትቢያ እንዲሆን በተኑ። ስለዚህም እስከ ዛሬ ስፍራው ባቢሎን ወይም ዝሩት ሲባል ይኖራል። ቅዳሴ ቤት ልክ የዛሬ 323 ዓመታት አድያም ሰገድ ኢያሱ በኢትዮጵያ በነገሱ በ10ኛው ዓመት ማለትም በ1684 ዓ.ም በጎንደር ከተማ ንግሥተ አድባራት ቅድስት ሥላሴ ቤተ ክርስቲያን ተሰርታ ተጠናቃለች። ጥር 7 ቀንም ሊቁ ክፍለ ዮሐንስ ጨምሮ በርካታ ምዕመናን ሰራዊት በመሳፍንትና ሊቃውንት ባሉበት ቅዳሴ ቤታቸው ተከብሯል። በዕለቱም ታላቅ ሐሴት ተደርጓል። ኢያሱ አድያም ሰገድ ኃያል፣ ደግ፣ ጥበበኛ፣ አስተዋይ፣ መናኝ ንጉሥ ነውና ቤተ ሥላሴን አስጊጧታልና። ከዚህ ቀን ጀምሮ ጥር ሥላሴ በቅድስት በድምቀት የሚከበር ሆኗል። ነገር ግን በተሰራች በ16 ዓመቷ ደጉ ኢያሱ ከተገደሉ በኋላ ቤተ ክርስቲያኑ በአደጋ ፈርሷል። ዛሬ የምናየው በ1708 ዓመተ ምህረት ልጁ በአጼ ዳዊት ሳልሳዊ የታነጸው ነው። ቅዱስ ሶል ጴጥሮስ የሊቢያው ሰው አርዮስ ጌትነት ገንዘቡ የሆነ ጌታችን ኢየሱስ ክርስቶስን ክዶ ሊያስክድ ሲሯሯጥ በፈቃደ እግዚአብሔር በጻድቁ ንጉሥ ቆስጠንጢኖስ ጥር 2348 ምሁራን ከመላው ዓለም ተሰበሰቡ። ከተሰበሰበው ብዙ ሰው መካከል የአበውን ደቀ መዛሙርታት ሳንቆጥር ሃይማኖታቸው የቀና ምግባራቸው የጸና 318 አበው ሊቃውንት ተገኙ። እነዚህ አባቶች ሊቃውንት ሲባሉ እንዲሁ በእውቀት ብቻ የበሰሉ እንዳይመስሉን። 348ቱ አበው እኩሎቹ በዘመነ ሰማዕታት እጅና እግራቸውን የተቆረጡና ለሃይማኖታቸው ብዙ ዋጋ የከፈሉ ናቸው። እኩሎቹ ደግሞ በገዳማዊ ሕይወት ያጌጡ ፍቅረ ክርስቶስ በውስጣቸው የሚነድ የመንፈስ ቅዱስ ቤት ናቸው። እስኪ እናውቃቸው ዘንድ የጥቂቶቹን ማንነት በስምና በመግለጫ እንመልከት። ቅዱስ ቶማስ ዘመርዓስ በዘመነ ሰማዕታት ለ22 ዓመታት ሲቆራርጡት ኑረው በጉባኤ ላይ የተገኘው ያለ እጅ እግር፣ ጆሮ፣ ከንፈር፣ ቅንድብ ነው። ቅዱስ አትናቴዎስ ዘሐዋርያ ስለ ቀናች ሃይማኖት ለ50 ዓመታት የተጋደለና ለ15 ዓመታት በስደት የኖረ ነው። ቅዱስ እለእስክንድሮስ ሊቅ ከሰማይ ብርሃን ይወርድለት የነበረ አባት ነው። ታላቁ ቅዱስ ባስልዮስ በጸሎቱ አጋንንትን ያንቀጠቀጠ፣ ነፍሳትን ከሲኦል የቀማና ከከዊነ እሳት የደረሰ አባት ነው። ቅዱስ ጎርጎርዮስ ዘአርማንያ ስለ ቀናች እምነት በመጸዳጃ ጉድጓድ ውስጥ ለ15 ዓመታት ተጥሎ የኖረ ሰማዕት ነው። ቅዱስ ኒቆላዎስ ዘሜራ ከሕፃንነቱ የተቀደሰ፣ በበረሃ የተጋደለ፣ በዘመነ ሰማዕታት ብዙ መከራን የተቀበለ አባት ነው። ቅዱስ ያዕቆብ ንጽቢን ወይም በደግነቱ ሙታንን ያስነሳ፣ ወንዝን በጸሎቱ ያቆመ፣ በንጽህና የተጋደለ አባት ነው። ቅዱስ ሶል ጴጥሮስ ቅዱሱን ንጉሥ ያጠመቀ፣ ቁስጥንጥንያ በወንጌል ያበራ ሊቅ ነው። ቅዱስ ቴዎስጣጤዎስ ስለ ቀናች እምነቱ ብዙ ግፍ የደረሰበትና በስደት ያረፈ አባት ነው። እንደ አርዮስ ሐሳብ መድኃኒታችን ክርስቶስ የባህሪ አምላክ አይደለም፣ ሎቱ ስብሐት ማለት ክርስትናን ከስሩ ፈንቅሎ መጣል ነው። ስለ ክርስቶስ እግዚአብሔርነት ብሉይም አዲስም እየመሰከሩ ኤፌሶን 9:6፣ መዝሙር 46 ከቁጥር 5፣ 77፣ 65፣ ዘካርያስ 14:4፣ ዮሐንስ 1:1፣ 10:30፣ ራእይ 1:8፣ ሮሜ 9:5። አርዮስና የዛሬ መሰሎቹ አንዲት ጥቅስ ይዘው ክርስትናን ከመሰረቱ ለመናድ መሞከራቸው በእርግጥም ከሰይጣን መላካቸውን ያሳያል። በወቅቱም በመወገዙ አርዮስ ወደ ቅዱስ ቆስጠንጢኖስ ሄዶ ከሰሰ። ቅዱሱ ንጉሥም የጉዳዩን ክብደት ተመልክቶ የዓለም ሊቃውንት ይሰበሰቡ ዘንድ አዘዘ። በ325 ዓ.ም በእኛው በ318 ዓ.ም ለ40 ቀናት የሚቆይ ሱባኤን ያዙ። ሱባኤውን ሲጨርሱም በአራቱ ፓትርያርኮች እለእስክንድሮስ፣ ሶል ጴጥሮስ፣ ዮናክንዲኖስና ኤዎስጣቴዎስ መሪነት፣ በእለእስክንድሮስ ሊቀ መንበርነት፣ በአትናቴዎስ ጸሐፊነት ጉባኤው ተጀመረ። በጉባኤውም ሙሉ ስልጣን በሰማይ ከፈጣሪ በምድር ከንጉሱ የተሰጣቸው አበው አርዮስን ተከራክረው ከነ ጀሌዎቹ ምላሽ አሳጡት። ክርስቶስ አምላክ ወልደ አምላክ ስግው ቃል እርሱም እግዚአብሔር መሆኑን አስረዱት። በጉባኤው መጨረሻ አልመለስም በማለቱ አርዮስን አወገዙ። ስርዓተ ቤተክርስቲያንን እንደሚገባ አደራጁ። አባቶችም ስራቸውን ከጨረሱ በኋላ ቅዱስ ቆስጠንጢኖስን ባርከው ወደየ አገረ ስብከታቸው ተመልሰዋል። ቅዱስ ሶል ጴጥሮስም ከጉባኤው ከተመለሰ በኋላ በጎ ጎዳናውን አቅንቶ ቀጥሏል። ብዙ ድርሳናትን ደርሶ በድካም ሰብኮ ኢአማንያንን መልሷል። ፈላስፎችንም ድል ነስቶ አሳምኗል። መናፍቃን ደግሞ ፈጽመው ይፈሩት ነበር። ሊቀ ጵጵስናን በተሾመ በ11 ዓመቱ በዚች ቀን አርፏል። የሥላሴ ቸርነት ከሁላችን ጋር ይሁን፣ አሜን። ጥር 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓለ ስሉስ ቅዱስ፣ ቅዱስ ሶል ጴጥሮስ፣ ቅዱስ ኤፍሬም፣ ቅዱስ ሰለሞን። ወርኃዊ በዓላት፦ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባሕታውያን አለቃ፣ አባ ዳንኤል ዘገዳመ ሲሃት፣ አባ ባውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጤዎስ ለአንበሳ የተሰጠ። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን፣ አሜን። ቆሮንቶስ 13:14። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።